ደግሞ አማራውን እንደ ህዝብ የማይቆጥር ስርዓት ስለሆነ ያለው ይሄ የአብይ አገዛዝ እንዲወርድ ጫካ ወረዱ፣ ፋኖ ተደራጁ፣ ይኸውና የያዙትን ይዘዋል። እንግዲህ ማይሆን መቼ ነው እሱ ድል የሚመጣው የሚለውን ጥያቄ መመለስ ነው። መቼ ነው ተጨባጭ ቦታ ይዘው አንድ ቦታ የምናገኛቸው የሚለው ነገር ነው መመለስ ያለበት። መቼ ነው አንድ ወጥ አንድ አመራር ኖሯቸው የምናያቸው የሚለውን ነገር እሱ ላይ ነው እንግዲህ ህዝቡ ወይም ራሳቸው ፋኖች መስራት ያለባቸው። አንድ ነገር ልትል ነበር ሲሳይ፣ እሷን ተናገርና ሁለታችሁም እንድታጠቃልሉ ሀሳብ እድል እሰጣለሁ።
አዎ፣ አይ እንዲያው የምንስማማበትን ነገር ነው አቶ መንግስቱ የተናገረው። ያነሳቸው ሁለት ነጥቦች እስክንድርን ፋኖ ነው ለማለትና የአማራ ህዝብ ህልውና ታጋይ ነው ለማለት ሁለት ነገሮች ማድረግ አለበት። የመጀመሪያ ፋኖዎችን ወደ አንድ ማምጣት አለበት፣ ከሁሉም ጋር አብሮ መስራት አለበት። ሁለተኛ ደግሞ ስለ ይሄን መንግስት ከስልጣን ስለማስወገድ መናገር አለበት፣ ሲናገር አልሰማሁትም ብለዋል እና I think ይሄ የሚያስማማ ይመስለኛል።
ሶስተኛ ህገ መንግስቱን መቀየር።
ይሄ ከስልጣን ሲወገድ ከነ ህገ መንግስቱም ከነምኑም ነው የሚወገደው።
Articulation እንዲኖረው ብዬ ነው። ምክንያቱም ብዙ
አዎ፣ ግን እመጣልሃለሁ። የመጀመሪያው "It takes two to tango" ይባላል አይደለም? አይደለም? አንድ ሰው በአንድ እጅ ማጨብጨብ አይቻልም። አንድ ሰው ብቻ ስለፈለገ የሚመጣ አንድነት የለም። አንድ መሆን የሁሉም አማራ ኃላፊነት ነው። የእስክንድር ብቻ ኃላፊነት አይደለም። አማራ አንድ ካልሆነ እንደማያሸንፍ አውቆ ተረድቶ ለሱ መስራት የሁሉም አማራ ኃላፊነት ነው። Unless እስክንድር ነጋ ከዚህ በፊት የትግል ልምድ ስላለው ለእሱ የተለየ ኃላፊነት እንስጠውና ምናምን ካለው እሱን ደግሞ ካለን ደግሞ መጀመሪያ እሱ ከመቀበል መጀመሪያ ያስፈልጋል። ያንን ከመቀበል፣ የእሱን ትልቅነት የእሱን አዋቂነት ከመቀበል። አሁን እኮ እያልን ያለ ነው እስክንድር አያውቅም፣ እስክንድር አይታገልም እንልና እንደገና ደግሞ ፋኖቹን አንድ አላደረገም። ይህ እርስ በርሱ ይጣረሳል። ስለዚህ በአማራ ፋኖ ህዝባዊ ድርጅት ውስጥ አራት አምስት አደረጃጀቶች አሉ። ያ እኮ ትልቅ ጅማሮ እኮ ነው። ያ እኮ ትልቅ ጅማሮ እኮ ነው። ይሄ ሰውዬ ህዝባዊ ግንባሩን ሲያመጣ፣ ህዝባዊ ሰራዊቱን ሲያመጣ አንደኛ ብቻውን ያመጣው ነገር አይደለም። ይሄ ብቻውን በነጠላ ነው ይሄንን የሚያደርገው የሚለው ነገርም ተገቢ ትችት አይደለም። ህዝባዊ ሰራዊቱን ሲመሰርቱ ከዘመነ ህዝባዊ ኃይል ጋር ነው አብረው ያደረጉት። ከዛ በኋላ